እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 6 እስከ ቁጥር 8። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናደርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ይላል። አንደኛ ቆሮንቶስ ምዕራፍ 5 የተጻፈ ለዘሞተው ሰው አይደለም፣ አሰች ለእሱም ያስፈልገዋል። ግን ዋና ያስገረመውም የዘሞተው ሰውዬ አይደለም ለጳውሎስ። ዋና ያስገረመውም ያስደነገጠውም የጻፈላቸውም የማህበሩ attitude ነው ያስደነገጠው። ልክ እንደ ዘመናችን ይመስላል። ኃጢአትን በተመለከተ easy የሆነ ቀለል ያለ attitude ነው ያላቸው ቆሮንቶሳውያን። በአዲስ አበኛ ቋንቋ ቆሮንቶሳውያን ኃጢአትን በተመለከተ የማያካብድ attitude ነው ያላቸው። አያካብዱም። ከየት አገኘ ነው? ይኸው በአጭር ቃል በእናንተ መካከል ዝሙት አለ። Shocking ነው። በጣም shocking ባይሆንም ቆሮንቶስ ዝሙት መኖሩ በጣም አያስገርምም። የዝሙቱ ኃጢአት በጣም የዝሙቱ አይነት shocking ነው። በመካከላችሁ ያለው የኃጢአት አይነት በአሕዛብ እንኳን የማይደረግ ነው። በአሕዛብ እንኳን፣ በሮማውያን እንኳን፣ በግሪካውያን እንኳን የተወገዘ፣ የአባቱን ሚስት የወሰደ ያገባ አለ፣ ይኖራል መካከላችሁ። አስደንጋጭ አስደንጋጭ አይነት የኃጢአት አይነት ነው ያለው። የዝሙቱ አይነት ዘግናኝ ነው እና ጳውሎስ በርቀት ዘግንኖታል። እና ያስገረመው የኃጢአተኛው መኖርም አይደለም፣ የኃጢአቱም አይነት አይደለም። በጣም ያስደነገጠው ነገር የቆሮንቶሳውያኑ attitude ነው። ምን ሆናችኋል እናንተ? እናንተም ታበያችኋል። ማመን ትችላላችሁ። ታበያችኋል፣ ኮርታችኋል፣ አላዘናችሁም። ቁጥር 2 እንድታዝኑ አይገባም፣ እንድትቆጡ አይገባም። ኮርታችኋል። ቁጥር 6 አይታችሁት እንደሆነ መመካታችሁ መልካም አይደለም፣ ተመክታችኋል። ስለዚህ የቆሮንቶሳውያኑ attitude ኃጢአትን በተመለከተ ነፃ ናቸው፣ ነፃ ነን ብለዋል። ባለፈው ትንሽ በተደጋጋሚ እንዳየነው ነፃ ነን፣ ሁሉ ነገር ተፈቅዶልናል፣ ክርስቲያኖች በጣም ነፃ ስለሆነን በሚል ተመክተዋል። እንዲያውም ተደስተዋል። መመካት መኩራት ነው እንጂ አልደነገጡም። የኃጢአቱ በመካከላቸው መኖር አላስደነገጣቸውም። ምዕራፍ 5 ለምን ተጻፈ? ምዕራፍ 6 ደም ደንግጡ፣ ኃጢአትን በተመለከተ ተቆጡ። ስለዚህ ነው የጸለይነው። I don't know ትዝ ይላችሁ እንደሆነ የሚቆጣ መንፈስ እግዚአብሔር እንዲሰጠን ተቆጡ። ጦርነት፣ ሐዘን፣ ሐዘን። ቁጥር 2 እንድታዝኑ አይገባም። ሽሽት፣ ኃጢአትን በተመለከተ ሽሽት። ምዕራፍ 6 ቁጥር 18 ልብ በሉ ወንድሞች እናቶቼ፣ ምዕራፍ 6 ቁጥር 18 ከዝሙት ሽሹ። ሽሽት፣ ቁጣ፣ ሐዘን። ደግሞስ በመካከላችን እንደዚህ አይነት ኃጢአት ሲኖር፣ የክርስቶስን ምስክርነት በአሕዛብ የሚያጎድፍ አይነት ኃጢአት ሲኖር ተግሳጽ። ትዝ ይላችሁ እንደሆነ ባለፈው ሳምንት የተማርነው ተግሳጽ፣ ገስጹ እንደዚህ አይነቱን ሰው። እንዲያው በቃ accommodate አድርጋችሁ ኮርታችሁ ኑሩ ሳይሆን ገስጽ፣ አንተም ተቆጣ፣ ሽሽ፣ ደግሞ ገስጽ፣ አስወግድ። ምን አይነት ጭካኔ ነው ጳውሎስ ያለው? ምንም ድርድር የለም፣ ከኃጢአት ጋር ድርድር የለም። ቁጥር 2 ይህን ስራ የሰራው ሰው ከመካከላችሁ ይወገድ።
ድርድር የለም፣ ይወገድ። ዲስፕሊን ባለፈው ሳምንት ያየነው church discipline የምንለው ማለት ነው። የቤተክርስቲያን ተግሳጽ ይወገድ። እንደዚህ አይነት ኃጢአት የክርስቶስን ምስክርነት የሚያጎድፍ፣ የወንጌልን ምስክርነት የሚያጎድፍ ነገር የሰራ ሰው ይወገድ ከመካከላችሁ። ቁጥር 4 ቁጥር 5ም ዛሬ የምናየውም እሱ ነው። ፈርጄበታለሁ፣ እኔ ፈርጄበታለሁ፣ ፍረዱ ነው። ከሴሰኞች ጋር ቁጥር 9 አትተባበሩ ነው። In fact ያን ጊዜ አብሮ መብላት፣ አብሮ መጠጣት፣ አብሮ fellowship ማድረግ የቤተ ክርስቲያን ዋና ነገር ስለሆነ ቁጥር 11 መጨረሻ ላይ ስትሄዱ እንደዚህ ካለው ሰው ጋር እንኳን አብራችሁ እንኳን መብል እንኳን አትብሉ፣ ከ fellowship አስወግዱት ነው። ይህን ባለፈው ሳምንት በጣም አይተናል። ቁጥር 13 ሲያልቅ ራሱ ምዕራፍ 5 ሲያልቅ ክፉን ከመካከላችሁ አውጡት። So ኃጢአትን በተመለከተ መጽሐፍ ቅዱስ ጠየም ያለ area የለውም፣ gray area የለውም። አስወግደው ነው፣ ተቆጣ ነው አለ። ግን ተቆጣ attitude ኡ የጦርነት፣ የቁጣ፣ የብስጭት ማለት ነው፣ የሽሽት፣ የተግሳጽ መሆን አለበት። ተግሳጹ ለምን እንደሚገሰጽ አንድ ሰው ለማየት ሞክረናል። በምን context እንደሚገሰጽ አይተናል። Motive ምን እንደሆነ አይተናል። እነኚህ ነገሮች ለማየት አይተናል። ግን ዋናው ነገር እሱ እንዴት አድርገን የሚለው ነው። ዋናው ነገር ያየነው ኃጢአትን በተመለከተ ክርስቲያን ሊኖረው የሚገባ attitude የውጊያ መሆን አለበት ነው። ሮሜ ምዕራፍ 6ም እሱ ነው። የጽድቅ የጦር ዕቃ አድርገን ነው ሰውነታችንን ማቅረብ ያለብን። የጽድቅ የጦር ዕቃ ነው ሰውነታችን፣ ብልቶቻችንን የጽድቅ የጦር ዕቃ፣ የኃጢአት የጦር ዕቃ ሳይሆን የጽድቅ የጦር ዕቃ። ውጊያ ላይ ስለሆንን፣ ወታደሮች ስለሆንን፣ የጽድቅ ወታደሮች ስለሆንን፣ መልካሙን ገድል ተጋደል ተብለን የተጻፍነው ከኃጢአት ጋር ስለሆነ፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ተብሎ እንደተጻፈ ውትድርና ስለሆነ ስራችን ውጊያ ስለሆነ፣ ከኃጢአት ጋር መታገል ስለሆነ ውጊያ፣ ጦርነት፣ attitude ኣችን መዋጋት፣ መገሰጽ ነው። ዛሬ የምንጀምረው ለምን ነው? ተነሳሽነት ለምን እንደው እንደዚህ አሁንም በአዲስ አበኛ ለምንድን ነው የማካብደው? አካብድ ነው እንግዲህ ምናልባት ጩኸት የሰምታችሁ እንደሆነ serious እንሁን ነው። ከኃጢአት ጋር tolerance እናቁም፣ theologize ማድረግ እናቁም። አሁን በዘመናችን ያለው ነገር ደግሞ ቴዎሎጂ ነው። Theologize ማድረግ ማለት ክርስቲያን ኃጢአት ቢሰራ ምን ይሆናል ብለን እንደ ላቦራቶሪ እንቁራሪት ለመመራመር እንሞክራለን። ኃጢአት ጋር ምርምር የለም። ክርስቲያን ኃጢአት ቢሰራ ምን ይሆናል? ምንም። የኢየሱስ ክርስቶስ ደም ከኃጢአት አያነጻም ወይ? ያነጻል። Already ድኖ የለም ወይ? ድኗል። እንትን ሆነ የለም ወይ? ቆሮንቶሳዊነት ነው ይሄ። ኃጢአት አያስመካም። ኃጢአት ልንመራመርበት የሚገባ አይደለም፣ ልናስወግደው የሚገባ፣ ልንዋጋው የሚገባ ነው። የማይራራልን ጠላት ነው። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአትም ካደገች በኋላ ሞትን ትወልዳለች። ከሞት ጋር ድርድር የለም። ከሞት ጋር ድርድር የለም። ከሞት ጋር ቀልድ የለም። ከሞት ጋር ወዳጅነት የለም። ቁጣ ቢያንስ ቢያንስ እየታገሉ መውደቅ ምንም አይደለም። ምንም ነው ግን ምንም አይደለም፣ ይሻላል። ሳይታገሉ እየተመራመሩ ከመውደቅ እየታገሉ አይሆንም፣ እያካበዱ ማለት ለምን tolerance ማስወገድ ያለብን? ለምን ቆሮንቶሳዊነት ማስወገድ ያለብን? ለምን ነው ወንድሞች እናቶች፣ ኃጢአትን በተመለከተ የዳነ ክርስቲያን፣ already የዳነ ክርስቲያን፣ ከኃጢአት የዳነ ክርስቲያን፣ የዘላለም ሕይወት ያገኘ ክርስቲያን ከኃጢአት ጋር መታገል ያለበት፣ ራሱን ለማንጻት reject ማድረግ ያለበት፣ መቆጣት ያለበት፣ ዲስፕሊን ማድረግ ያለበት፣ መሸሽ ያለበት፣ ከሴሰኞች ሰፈር መሸሽ ያለበት ለምን? ይህን እግዚአብሔር አይናችንን ይክፈት። በዚህ ማታ ሰው ቀለል ያለ ጓደኝነት ፍለጋ ላይ ነው። እነንትና ጓደኞች ናቸው፣ ምክንያቱም እንደ ሌሎቹ አያካብዱም እያልክ ከምትሞት ጦረኛ መሆን ያለብህ ለምን እንደሆነ ልንገርህ የኔ ወንድም። ኃጢአትን በተመለከተ መደራደር የሌለብን፣ መደራደር የሌለብን፣ አለመተባበር፣ ከሴሰኞች ጋር አለመተባበር፣ ከርኩሰት ጋር አለመተባበር፣ በኃጢአት አለመቀለድ አለ። እንታገላለን። Of course እስከ መጨረሻ እንታገላለን። ከኃጢአት ጋር የሚታገል ሰውዬ ነው የሚያወራ፣ ፍጹም ያልሆነ ገና ወደ ፍጹምነት እንሄዳለን፣ ግን እንታገላለን። እስከዚያ ድረስ እንታገላለን ከኃጢአት ጋር። ለምንድን ነው በቅድስና ለመኖር መታገል ያለብን? በመንፈስ ቅዱስ ኃይል ክርስቲያኖች፣ የዳንን ክርስቲያኖች፣ ከሕግ ነፃ የሆንን ክርስቲያኖች፣ በነፃነት እንድንኖር ክርስቶስ ነፃ ያወጣን ክርስቲያኖች still serious መሆን ያለብን በኃጢአት ላይ ለምን? ዛሬ አንዱን ነግራችኋለሁ። ከዛ ቀስ ቀስ እያለን እንቀጥላለን። ጳውሎስ የሚያስገርም ነገር ነው የጻፈው። ቁጥር 6 እስከ 8 የሚያስደንቅ ምክንያት ነው የጻፈው። ምክንያቱም ታውቃላችሁ እናንተ የነበረውን tension አሁንም አለ።
ቅድስናን ከሕግ አንጻር approach ማድረግ ይቻላል። እንደዚህ አይነት ፈሪሳዊ ነበር ጳውሎስ። በእግዚአብሔር ፊት ለመጽደቅ ስራ ከሚል ሃይማኖት ነው የመጣው። ስራ፣ ታገል ከኃጢአት ጋር ስራ፣ አስወግድ፣ ኃጢአትን አስወግድ፣ አትዘሙት፣ አትስረቅ፣ አትግደል፣ የባልንጀራህን ሚስት አትመኝ፣ ንብረትም አትመኝ፣ ጌታ አምላክህን አምልክ፣ ሕጉን ፈጽም፣ ይሄን ብታረግ ትጸድቃለህ ከሚል ፈሪሳዊነት ነው የመጣው። እና አሁን ተመልሶ በዚያው system አይደለም፣ ሕግን ጠብቅ እንድትጸድቅ ሕግን ጠብቅ ሳይሆን ለጸደቀ ክርስቲያን፣ already ያለ ሕግ ለጸደቀ፣ ያለ ሕግ ያጸደቀን አምላክ የተባረከ ይሁን። ያለ ሕግ ነፃ ለወጣ፣ ነፃ ለወጡ ቆሮንቶሳውያን፣ ቅዱሳን ለሆኑ ቆሮንቶሳውያን በጥንቃቄ ነው፣ በምክንያት ነው። አሁን ለመጽደቅ አይደለም ክርስቲያን ከኃጢአት ጋር የሚታገለው። እሱን ትግልማ ሌላ ታግሎልናል። ለመጽደቅ ሳይሆን የሚታገለው የጸደቀ ክርስቲያን፣ እንደ ቆሮንቶሳውያን ጸድቃችኋል የተባለ ክርስቲያን ኃጢአትን በተመለከተ የምር መሸሽ ያለበት፣ መሮጥ ያለበት ለምን? ቁጥር 6 እስከ 8። ምክንያቱም ዛሬ ይህንን ነው ትንሽ emphasize ለማድረግ ሞክረው። ምክንያቱም ወገኖቼ ኃጢአት ከአዲሱ ማንነታችን ጋር አብሮ ስለማይሄድ ነው። ምክንያቱም ኃጢአት ካገኘነው አዲስ ማንነት ጋር በኮምፒውተርኛ ቋንቋ compatible ስላይደለ፣ እዚህ አካባቢ ዩኒቨርሲቲ ተማሪ ስለሞላ፣ compatible ስላይደለ አብሮ አይሄድም፣ አብሮ አይሄድም። ኃጢአት ከኃጢአት ጋር የምታገለው ካገኘሁት አዲስ ባህሪ ጋራ አብሮ የማይሄድ ነገር ስለሆነ out of place፣ match አያረግም። ህይወት ለመቀበል ሳይሆን የምታገለው ከተቀበልኩት ህይወት ጋራ አብሮ ስለማይሄድ ነው። ኃጢአትን በተመለከተ ለምን እናካብዳለን? ህይወትን ለመቀበል ሳይሆን already በነፃ ከተቀበልነው ህይወት ጋራ አብሮ አይሄድም፣ አብሮ አይኖርም፣ match up አያረግም ነው። ከየት እንዳገኘው ተመልከቱ። ቁጥር 6 በጣም የሚያስገርም የእግዚአብሔር ቃል section ነው። By the way፣ መመካታችሁ መልካም አይደለም። ይሄ የተነሳንበት ምክንያት ነው። መመካታችሁ መልካም አይደለም። አለማካበዳችሁ ማለት ነው። አለማካበዳችሁ ኃጢአትን መልካም አይደለም። You have to be serious። እና እንዲያውም ሰውየውን በተመለከተ፣ በቀደም ያየነውን ሰውዬ በተመለከተ ጥቂት እርሾ፣ ይሄ የተለመደ አባባል ነው፣ ያውቁታል እነሱም፣ የተለመደ የዘመኑ አባባል ነው። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁም ወይ? እና የተለመደ አባባል ነው። ጥቂት እርሾ ትልቁን ሊጥ ያቦካል። እውነት እኮ ነው። የእርሾ ትልቅ የለውም። እርሾ ትንሽ ናት። እና ትንሽዬው እርሾ ጊዜ ከተሰጠው ትልቁን ሊጥ ያቦካዋል። እና ጳውሎስ አሁን ይህን ሰውዬ አስወግዱ የሚላቸው ይሄ እርሾ ዝም ከተባለ እያንዳንድሽ አደጋ ላይ ነሽ ነው። እያንዳንዱ ቆሮንቶሳዊ አደጋ ላይ ነው። ይሄ እርሾ ዝም ከተባለ፣ ይሄ የኃጢአት attitude ዝም ከተባለ፣ ይሄ ሰውዬ ዝም ከተባለ፣ ይሄ ነገር ካልተገሰጸ፣ ይሄንን እርሾ አውጥታችሁ ካልጣላችሁት ለእናንተ ለራሳችሁ ያሰጋል። ምክንያቱም ጥቂትዬ እርሾ in this case ይሄንን የመሰለ ዝሙት ዝም ብሎ ከተተወ ጉባኤውን በሙሉ contaminate ያደርጋል ነው ትምህርቱ። ሰው አስወግድ፣ ገስጽ፣ አስወግድ፣ አስወጣ፣ ንጹሕ አርግ። ለምን ጥቂቷ እርሾ እንደዚህ አይነት attitude ሊጡን ሁሉ ታቦካለች፣ ታበላሻለች ሲል የእርሾ ነገር ይሄ በእኛ ሀገር ነገርን ነገር ያነሳዋል እንዲባል ማለት ነው። ቀጥሎ ያለው ቲዮሎጂ ነገርን ነገር ያነሳዋል ነው። የእርሾ ነገር ሲያነሳ ጳውሎስ ኦ ስለ እርሾ ላውራችሁ ነው፣ ስለ እርሾ ላውራችሁ አለና የእርሾውን ምሳሌ ወስዶ የብሉይ ኪዳን መሰረቱን አስይዞ ከአዲስ ኪዳን ቅድስና ጋር ያያይዘዋል። እርሾ ምን ያስታውሰዋል? የብሉይ ኪዳን በዓል ያስታውሰዋል። በብሉይ ኪዳን በዓል የብሉይ ኪዳን ስርዓት ያስታውሰዋል። ቁጥር 6 መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እና then ከዚህ በኋላ የሚያወራው ስለ እርሾ ተመልከቱ። መጽሐፍ ቅዱሳችሁን ዝም ብላችሁ ስለ እርሾ፣ ስለ ሊጥ፣ አዲስ ሊጥ፣ ስለ ፋሲካ፣ ቁጥር 7 ፋሲካ፣ የፋሲካ በዓል ማለት ነው። Then ወደ ታች ወረድ ስትሉ ስለ ቂጣ በዓል ያወራል። ፋሲካ፣ የቂጣ በዓል፣ እርሾ ብሎ ከቅድስና ጋር ያያይዘዋል። ብሉይ ኪዳን ነው መሰረቱ። ብሉይ ኪዳን ነው መሰረቱ። የፋሲካን በዓልና የቂጣን በዓል አያይዞ ያመጣላቸዋል። ምክንያቱም ፋሲካ በዓልና የቂጣ በዓል የተያያዙ ናቸው። የፋሲካ ቀን እንደምታውቁት በብሉይ ኪዳን አነብላችኋለሁ። የመጽሐፍ ቅዱስ ጥቅሶች ዛሬ ትንሽ እናነባለን፣ ከባድ ሀሳብ ስለሆነ። በብሉይ ኪዳን እንደምታስታውሱት የፋሲካ በዓል ሲጀምር የጀመረው ከኦሪት ዘጸአት ምዕራፍ 12 ነው። እንመጣበታለን፣ ዝም ብላችሁ በልባችሁ ለመያዝ። ኦሪት ዘጸአት ምዕራፍ 12 ነው እግዚአብሔር የፋሲካን በዓል የደነገገው። ልክ እስራኤል ከግብፅ ሊያመልጥ ሲል ነው እግዚአብሔር የደነገገው። ፋሲካ በዓል ላይ ጠቦት በግ ይታረዳል። ጠቦት በግ በየቤተሰቡ ጠቦት ጠቦት በግ ይታረድና ደሙ በመቃናቸው ላይ ምልክት ይሆናል። ስጋውን ደግሞ ቤተሰቡ ይካፈላል። Then ከፋሲካ እርድ በኋላ ያሉት ተከታታይ 7 ቀናት የቂጣ በዓል ይባላሉ። የቂጣ በዓል ማለት ቤተሰቡ አንድ ላይ ቁጭ ይልና ይህንን የታረደ በግ ስጋ share ያደርገዋል። ይህንን በሚካፈሉበት ጊዜ ደግሞ ባልቦካ የቂጣ እንጀራ ነው የሚበሉት። ስለዛ ነው የቂጣ በዓል የተባለው። ባልቦካ እርሾ በሌለው ማለት ነው። ከእርሾ ንጹሕ በሆነ በቂጣ ያንን ይመገባሉ አንድ ላይ ቤተሰቡ። እሱ የቂጣ በዓል ይባላል። እርሾ ያልገባበት ቂጣ ነው የሚበሉት። የተለመደውን እንጀራ ሳይሆን እርሾ የሌለው እንጀራ ነው። እርሾ በሌለው እንጀራ የፋሲካው በግ ይበላል። የፋሲካው በግ ከታረደ በኋላ የሚበላው የእንጀራ አይነት በሚቀጥለው በዓል it's festival ነው። በዚህ የፋሲካ ፌስቲቫል፣ በዚህ የቂጣ በዓል ፌስቲቫል እርሾ ያለው ነገር አይበላም። ከእርሾ የጸዳ ነገር ነው የሚበላው። ከሱ ጋራ ያያይዘዋል። እኛም ትንሽ አያይዘን ለማውራት እንሞክር። ፋሲካና የቂጣ በዓልን ትንሽ ልንገራችሁ እዚህ ላይ ስለተጠቀሱ። የ7 ቀን በዓል ነው። ኦሪት ዘጸአት ምዕራፍ 12 መጽሐፍ ቅዱስ ከያዛችሁ ቀስ ብላችሁ ገለጥ ካረጋችሁ አለ። ኦሪት ዘጸአት ምዕራፍ 12 ላይ እስራኤልን መጨረሻ ላይ ከግብፅ ባርነት ነፃ ሲያወጣው የመጨረሻው ቀን የመጨረሻው ምሽት ፈርዖን አልቀበልም ብሎ አልለቅም ብሎ ባስቸገረ ጊዜ የመጨረሻው መቅሰፍት እግዚአብሔር ያደረገው በሞት ነው። ታስታውሱ ከሆነ እስራኤል የኔ በኩር ነው አለ እግዚአብሔር። እስራኤል የበኩር ልጄ ነው፣ የበኩር ልጄን ልቀቅ አለ እግዚአብሔር። የበኩር ልጄ ነው ሲል እኛን ሁሉ አይቶ ሳይሆን አይቀርም። እኛ ሁሉ ልጆች ነን፣ ግን የመጀመሪያ የበኩር ልጄ ነው እስራኤል አለ እግዚአብሔር። እና አልለቅም አለ ፈርዖን፣ ልቡ ደነደነ። የበኩር ልጅ ማጣት ምን ያህል painful እንደሆነ አሳያለሁ ብሎ የመጨረሻው መቅሰፍት የግብፅን በኩር ነው እግዚአብሔር የመታው። በግብፅ የሚኖር የበኩር ልጅን በሙሉ እየለየ እግዚአብሔር ቀሰፈ ማለት ነው። የበኩር ልጁን የፈርዖንን እና የሕዝቡን በኩር በመንጠቅ ነው እግዚአብሔር በኩሩን እስራኤልን ያስለቀቀው ታግሎ ማለት ነው። እና የእስራኤል ነፃ መውጣት በጣም ኃይለኛ ነፃ መውጣት ነው። ግን still እስራኤል በግብፅ ነው ያለው፣ በግብፅ ካምፕ ነው ያለው። So ሞት ሲመጣ በኩር ለመጨረስ ታዞ የሚመጣ ሞት ጠርጎ በኩር ስለሚጨርስ እግዚአብሔር ለሕዝቡ ከለላ ለመስጠት ማለት ነው። ሕዝቡ እንዳያልቅ፣ ሕዝቡ እንዳይሞት እግዚአብሔር ከለላ ለመስጠት፣ ከሞት ከለላ ለመስጠት፣ ሕዝቡ እንዳይሞት ከለላ ለመስጠት፣ ሞት ሲመጣ እንዳይጠርጋቸው ከለላ ለመስጠት እግዚአብሔር የደም ከለላን፣ እግዚአብሔር የደም ግድግዳ፣ እግዚአብሔር የደም ከለላ አመጣ። የደም ኪዳን እግዚአብሔር አመጣ። ምን አለ እግዚአብሔር? Well፣ የግብፅን በኩር እመታለሁ አለ እግዚአብሔር። So የግብፅን በኩር የሚመጣው መጥቶ ሲጨርስ እኛንም አብሮ ሊጨርስ ነው ሲባል፣ አይ እናንተን protect አደርጋለሁ አለ እግዚአብሔር። እናንተን እከልላለሁ አለ። በምን? በፋሲካው በግ። ቁጥር 3 ጀምሮ የፋሲካው ጠቦት፣ ያንዳንዱ ቤተሰብ ጠቦት ይውሰድ። ከዛስ ቁጥር 14 ጀምሮ ያለውን ባነብላችሁ ጥሩ ነው። ቁጥር 13 እንደዚህ ጀምሮ በግብፅም አገር፣ ቁጥር 12፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ ገድላለሁ እግዚአብሔር ነው የሚለው። ቁጥር 12 Bible ከሌላችሁ ጠጋ ብላችሁ ማየት በጣም ጥሩ ነው። በኩርን ሁሉ ገድላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ። Then ቁጥር 13 የፋሲካው በግ ከታረደ በኋላ ደሙን ምን አድርጎ አለ እግዚአብሔር? ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። ሲቀባ ማለት ነው መቃኑ ላይ። ደሙንም ባየው ጊዜ ከናንተ አልፋለሁ።
በነገራችን ላይ ፋሲካ ማለት ማለፍ ማለት ነው። ዘለለ ማለት ነው። Pass over። ተመስገን። ያልፋል። ደሙን ሲያይ፣ ምልክቱ ደሙ ነው። የዛን ጠቦት ደም ሲያይ ፋሲካ ይሆናል። ያልፋል። Pass over ይሆናል። አልፋለሁ አለ እግዚአብሔር። ከዛ ምን አድርጓል እግዚአብሔር? ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታው ጊዜ መቅሰፍቱ ለጥፋት አይመጣባችሁ። ቁጥር 14። ይህን እግዚአብሔር ፋሲካ እንደነገገ Passover ን፣ ይህም ቀን መታሰቢያ ይሁንላችሁ፣ ለእግዚአብሔርም በዓል ታደርጉታላችሁ፣ ለልጅ ልጆቻችሁ ስርዓት ሆኖ ለዘላለም ታደርጉታላችሁ። 7 ቀን ይኸው ቁጥር 15 ፋሲካው ጠቦት ታርዶ ደሙ ከተቀባ በኋላ 7 ቀን ቂጣ እንጀራ ትበላላችሁ። ምን አይነት? በመጀመሪያም ቀን እርሾውን ከቤቶቻችሁ ታወጣላችሁ። እርሾ የሌለው፣ እርሾ አይፈቀድም። የፋሲካው በግ ከታረደ በኋላ እርሾ ይወገዳል። እርሾ ከቤቶቻችሁ ታወጣላችሁ። ከመጀመሪያውም ቀን አንስቶ እስከ ሰባተኛው ቀን እርሾ ያለበትን እንጀራ የሚበላ ነፍስ ከእስራኤል ተለይቶ ይጥፋ። እርሾ ያለው። በመጀመሪያውም ቀን የተቀደሰ ጉባኤ እንዲሁም በሰባተኛው ቀን የተቀደሰ ጉባኤ ይሆንላችኋል። ከሚበላው በቀር በእነርሱ ምንም አትሰሩም፣ ይህንም ብቻ ታደርጉታላችሁ ካለ በኋላ በዚህም ቀን ሰራዊታችሁን ከግብፅ አገር አውጥቻለሁና የቂጣውንም በዓል ጠብቁት። እንግዲህ ይህን ቀን ለልጅ ልጃችሁ ለዘላለም ስርዓት ትጠብቃላችሁ። በመጀመሪያውም ወር በ14ተኛው ቀን በመሸ ጊዜ ከወሩም እስከ 21 ቀን በመሸ ጊዜ የቂጣ እንጀራ ትበላላችሁ። 7 ቀን በቤታችሁ እርሾ አይገኝ። Very significant። እርሾ አይገኝ። እርሾ ያለበትንም እንጀራ የሚበላ ነፍስ ከመጻተኛው ጀምሮ እስከ አገር ልጁ ድረስ ከእስራኤል ማህበር ተለይቶ ይጥፋ። ፋሲካ በግ ታረደ። Then ለሚቀጥሉት 7 ቀናት ፌስቲቫል ነው። የምን ፌስቲቫል? የቂጣ እንጀራ ፌስቲቫል። በምን የሚከበርበት? ደሙ መፍሰሱን የሚያከብሩበት። በምን? እርሾ የሌለበት ቂጣ በመብላት ነው ፋሲካን የሚያከብሩት። ፋሲካ ይከበራል። በምን? እርሾ አልባ ነገር በመብላት። እርሾ አስወግድ። እርሾ በማስወገድ የፋሲካን በግ የጠቦቱን መታረድ ያከብራሉ። የዚያን ጊዜው ፋሲካ በግ፣ የዚያን ጊዜው የፋሲካ በግ፣ listen፣ በጣም ዝም ብላችሁ እንደምንም ብላችሁ፣ የዚያን ጊዜው የፋሲካ በግ ከለላ ይሰጣል እንጂ ከሞት እርሾውን አያስወግድም። እርሾ ማስወገድ አይችልም። እርሾውን የሚያስወግዱት እነሱ ናቸው። እርሾውን አስወግደው እርሾ የሌለው ምግብ ይመገባሉ። እርሾውን ያስወግዳሉ። እርሾ አስወጋጅ አይደለም። እርሾውን አያስወግድም። ግን እርሾ አልባ የሆነ ፋሲካንና የቂጣ በዓልን ያከብራሉ። እርሾ አይፈቀድም፣ አያነጻም፣ ግን ያነጻሉ እነሱ እርሾ አልባ ነገርን በመብላት ማለት ነው። ቁጥር 7 ተመልከቱ። ይህንን ይወስድና ጳውሎስ ከአዲስ ኪዳኑ የፋሲካ በግ ጋር ያያይዘዋል። የአዲስ ኪዳኑ የፋሲካ በግ ጋር ያስወግደዋል። ቁጥር 7 ምዕራፍ 5። ፋሲካችን የእኛ ደግሞ ፋሲካችን ጠቦቱ ፋሲካ፣ ፋሲካችን ክርስቶስ፣ የፋሲካ በጋችን ክርስቶስ ምን ሆኗል ይላል። በሉታ። ይሄ የአዲስ ኪዳን good news ይባላል። አሁን የበግና የኮርማ ጠቦት አናርድም እኛ። አሁን ኃጢአትን ለማስወገድና ሞት እንዲያልፈን የበግና የኮርማ ደም አናፈስም እኛ በመሰዊያው ላይ። ለምን? ለምን? አዲስ ኪዳን መጥቷል። አዲስ ነገር ሆነዋል። አዲስ dispensation መጥቷል። እግዚአብሔር የተናገረው ሌላ ዘመን መጥቷል። ምን? እግዚአብሔር አሁን የሰው ልጆችን በበግና በኮርማ ደም ሳይሆን ራሱ ክርስቶስ ሰው ሆኖ፣ የሥላሴ ሁለተኛ አካል የሆነ ክርስቶስ አምላክ ሰው ሆኖ የእኛን በደልና ኃጢአት ተሸክሞ የእግዚአብሔር በግ የዓለምን ኃጢአት በሙሉ አስወግዶታል። እግዚአብሔር የተባረከ ይሆን። ፋሲካችን ክርስቶስ መጥቶ ታርዷል። አሁን የፋሲካ ጠቦት አናርድም፣ ታርዷል። ማን ነው እሱ? በሉታ። አንዳንድ ጥቅሶች አነብላችኋለሁ። ትንቢተ ኢሳይያስ ምዕራፍ 53ን አንድ ክርስቲያን ማወቅ ያለበት እግዚአብሔር ገና ከጥንት ጀምሮ የተናገረው። ምክንያቱም የበግ ደምና የኮርማ ደም ሰዎችን ከኃጢአት ሊያነጻ አይችልም። እርሾውን ሊያስወግድ አይችልም። ከለላ ይሰጣል እንጂ እርሾውን ሊያስወግድ አይችልም።
የሰውን የኃጢአት ባርነት ሰብሮ ሊያወጣው አይችልም። ይሄ ነው ወገኖች በጣም ትልቁ ልዩነት። ኃጢአት ሲሰራ ሰው መስዋዕት ይዞ ይመጣል። የእግዚአብሔር ቁጣ፣ የእግዚአብሔር የጽድቅ ቁጣ ከዚህ በፊት እንዳየነው ማለት ነው። የእግዚአብሔር የጽድቅ ቁጣ ይገለጣል። በጉ ይሸከምለታል። በጉ ይሞታል፣ ይቆራረጣል፣ ይታረዳል፣ ይጨሳል። ሰውየው ሲወጣ ግን ሌላ ኃጢአት ካረገ ሌላ መስዋዕት ነው ይዞ የሚመጣው። አያስወግድለትም ለዘላለም። አንዴ የታረደው ለዘላለም አያስወግድም። የእኛ ግን የፋሲካ በግ የተለየ ነው። ለምን? ሰው የሆነ ክርስቶስ ስለሆነ፣ ንጹሕ የሆነ ኃጢአት የሌለበት ነውር የሌለበት የክርስቶስ ደም ስለሆነ የፈሰሰልን፣ አንዴ የፈሰሰው የክርስቶስ ደም ኃጢአታችንን ለዘላለም አስወግዶታል። እግዚአብሔር የተባረከ ይሁን። ኢሳይያስ 53 ቁጥር 4 ጀምሮ ራሳችሁ ልታነቡ ትችላላችሁ። ደዌያችንን ተቀበለ የሚለው ማለት ነው። ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እኔም በመጽሐፍ ቅዱስ ውስጥ እንደ እብድ ከሚያደርጉኝ የመጽሐፍ ቅዱስ ክፍሎች መካከል አንዱ እግዚአብሔርም ኢሳይያስ 53 ቁጥር 6 እግዚአብሔርም የሁላችንን በደል በእርሱ ላይ አኖረው። ይህን ባለፈው ጊዜ በጣም ስለነገርኳችሁ መልሼ ልጨቀጭቃችሁ አልፈልግም። ይሄ የሆነበት ምክንያት እግዚአብሔር የፍትህ አምላክ ስለሆነ ነው። ፍትህ አምላክ ይባላል። እግዚአብሔር የፍትህ ጌታ ነው። ኃጢአት ሳይቀጣ ኃጢአተኛውን አያድንም። ቅጣታችንን ሳንቀበል፣ የኃጢአታችንን ብድራት ሳንቀበል ሊያድነን አይችልም እግዚአብሔር። ምንም ያህል ፍቅር ቢሆንም እግዚአብሔር ደግሞ ጻድቅ አምላክ ነው። ፍርደ ገምድል ዳኛ አይደለም። ኃጢአት ሰርተናል፣ በድለናል። የአዳም ልጆች ከእርሱ ርቀዋል፣ ኃጢአት ሰርተዋል። የኃጢአት ትክክለኛ ፍርድና የኃጢአት ትክክለኛ ደሞዝ ደግሞ ምንድን ነው? በሉታ ሞት፣ ለዘላለም ከእግዚአብሔር መለየት ማለት ነው። ያንን ቁጣ መቀበል አለብንና መሞት አለብን። ልንሞት ነው፣ ለዘላለም ልንጠፋ ነው። እግዚአብሔር ዝም ብሎ ሊያድነን አይችልም። ስለዚህ እግዚአብሔር የጽድቁን ቁጣ ያሳረፈው በክርስቶስ ኢየሱስ ላይ ነው። በመስቀሉ ላይ ምንድን ነው የሆነው ያላችሁ እንደሆነ በመስቀሉ ላይ እግዚአብሔር የሁላችንን በደል በክርስቶስ ላይ አረገና ኃጢአታችንን ቀጣ ማለት ነው። እግዚአብሔር በክርስቶስ ኢየሱስ ኃጢአታችንን አስወገደው። የፋሲካችን በግ ክርስቶስ ታረደ ማለት ነው። Okay፣ ዮሐንስ ምዕራፍ 1 ቁጥር 29 ዛሬ ጥቅስ ሌላ ከፈለጋችሁ ዮሐንስ ኢየሱስን ሲያስተዋውቀው ያለው ማለት ነው። ዮሐንስ ምዕራፍ 1 ቁጥር 29 በነጋው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ ይላል፣ እነሆ የዓለምን ኃጢአት ምን የሚያደርግ በሏት፣ ቃሏ ደስ ትላለች። ምን የሚያደርግ? የሚያስወግድ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ኢየሱስ፣ የፋሲካ በግ፣ የዓለምን ኃጢአት ትንሽዬ ከለላ የሚሰጥ ሳይሆን፣ ትንሽዬ ሽፋን የሚሰጥ ሳይሆን የዓለምን ኃጢአት ተሸክሞ የሞተው ኢየሱስ የዓለምን ኃጢአት ምን የሚያደርግ? የሚያስወግድ የእግዚአብሔር በግ ፋሲካችን ክርስቶስ በአዲስ ኪዳን ታረደ ማለት ነው። እንዴት አድርጎ ነው ከቅድስና ጋር ያያያዘው ጳውሎስ? የአዲስ ኪዳን በግ ኢየሱስ ክርስቶስ ሲታረድ፣ ለእናንተ አይሰበክም ይሄ። የአዲስ ኪዳን በግ የሆነው ክርስቶስ ኢየሱስ ሲታረድ፣ ኃጢአት ሲወገድ፣ አሁን ተመልከቱ። እኔ እንዲህ የጸለይኩት ዛሬ ይሄ እንዲታየን ነው። ክርስቶስ ታርዶላችኋልና የፋሲካው በግ። አሁን እንደ ብሉይ ኪዳኑ ካሰብነው ክርስቶስ የፋሲካው በግ ስለታረደላችሁ ጠቦቱ ከታረደ በኋላ በፋሲካ የምን በዓልን ያከብሩ ነበር? የቂጣ በዓል። ስለዚህ በጉ ስለታረደላችሁ የቂጣ በዓልን ሲያከብሩ ደግሞ ምን ማስወገድ አለባቸው? በሉታ እርሾ ማስወገድ አለ። ስለዚህ አሁን ልክ የብሉይ ኪዳኑን ካመጣ ነው እኛም ጠቦት የሆነው በግ የሆነው ክርስቶስ ታርዶላችኋልና እርሾ አስወግዱ የሚል አይመስላችሁ? ይላል፣ ግን አይልም። የአዲስ ኪዳኑ በግ ልዩ የሚያደርገው የብሉዩ ሲታረድ በጉ እርሾውን ከቤታቸው አላስወገደም። የአዲስ ኪዳኑ በግ ክርስቶስ ኢየሱስ ሲታረድ ግን already እርሾውን ከኛ ውስጥ አስወግዶታል። ከዚህ ነው የሚጀምረው ክርስትና። በል እንግዲህ አስወግድ በሚል አይጀምርም። አስወግዶልሃል ነው። እርሾውን already አስወግዶልሃል። ላንብብላችሁ። Look፣ ይሄ ነው በጣም carefully ነው የተጻፈው። ተመልከቱ በጥንቃቄ። ያው ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንደመሆናችሁ መጠን ነው። ያለ እርሾ እንደሆናችሁ የሚለው መጀመሪያ ያለ እርሾ እንዳላችሁ እንደመሆናችሁ መጠን ያለ እርሾ ሆናችኋል። Okay፣ ያለ እርሾ ሆናችኋል። በሌላ አገላለጽ አዲስ ሊጥ ሆናችኋል። እርሾ የሌለው ሊጥ ሆናችኋል። ፋሲካችን ክርስቶስ ታርዷል። ፋሲካችን ክርስቶስ ሲታረድ ምን አድርጎናል? ያለ እርሾ እንዳላችሁ የሚለው very key፣ ዝም ብላችሁ እንዳታልፉት። ያለ እርሾ ሆናችኋል። ፋሲካችን በግ የኛ ሲታረድ የዓለምን ኃጢአት አስወግዷል። የኔና የእናንተን ኃጢአት፣ የኃጢአት ባሮች ነበርን። ክርስቶስ ኢየሱስ ሲሞት እርሾውን አስወግዶታል። ንጹሕ አድርጎናል። ጽድቁን አልብሶናል። ተሰርቷል፣ ሆነዋል። ቅድስና እኛ በመስራት የምንጀምረው አይደለም። Already ክርስቶስ ኢየሱስ ሰርቶታል። ተፈጸመ ብሏል። በመስቀል ላይ ሲሞት ተፈጸመ ብሏል። የኃጢአትን ግድግዳ አፍርሶታል። የመርገም ጨርቅን ቀዶታል። የቅድስና ልብስን አልብሶታል። ኢየሱስ ክርስቶስ already ስራውን ሰርቶታል። እግዚአብሔር የተመሰገነ ይሁን። ያለ እርሾ የሆነው ቅድስና ማለት ያለ እርሾ ለመሆን መጣጣር ማለት አይደለም። አይ እሱማ ፋሲካችን ክርስቶስ ሲታረድ ያለ እርሾ አዲስ ሊጥ አረገን። ተጨማሪ ጥቅስ ከፈለጋችሁ ማንም በክርስቶስ ቢሆን በሏታ አዲስ ፍጥረት ነው። እርሾ አልባ ሊጥ ማለት ነው። እርሾ የሌለው ቂጣ ማለት ነው። ማንም በክርስቶስ ሲሆን ይሄ ነዋ። ልክ ማንም በክርስቶስ ሲሆን አሁን እግዚአብሔር እርሾ ያለው ሊጥ አድርጎ አይደለም የሚያየን። ማንም በክርስቶስ ቢሆን አዲስ ፍጥረት አዲስ ሰው አድርጎናል። ለምን? የኃጢአታችንን መርገም ወስዶ ክርስቶስ እኛን ከኃጢአት ባርነት ሰብሮ ነፃ አውጥቶ አዲስ ሕይወት ሰጥቶ የራሱን ሕይወት ሰጥቶ ክርስቶስ ኢየሱስ አዲስ ፍጥረት አርጎናል። Already ማለት ከባዱን ስራ ሰርቶታል ማለት ነው። ከባዱ ስራ በል ንጹህ ሁን ብትለኝ ከባዱ ስራ ይሄ ነው። እየሞከሩ ያሉ ሰዎች አሉ። ምናልባት እዚህ አዳራሽም ትኖሩ ይሆናል። ወንጌል አለመስማት ማለት ይሄ ነው። እንግዲህ በተቻለ መጠን ራሴን ለማሻሻል እየሞከርኩ ነው የሚሉ ሰዎች አይታችኋል። አይቻልም መቼም ጊዜ። በመጀመሪያ እኛ የተሰራ ነው ለመሻሻል ሳይሆን ለመለወጥ ነው። ራሴን ለመለወጥ ሙከራ ላይ ነኝ የሚሉ ሰዎች አሉ። አይቻልም። እንትን አርጌ ደግሞ እንትን አርጌ ደግሞ እንትን አርጌ ከዛ እንትን አርጌ እግዚአብሔር አዲስ ያረገኝ እንደሆነ እሱ ያውቃል የሚሉ አሉ። አይሆንም። ይሄ በመስቀሉ ስራ መሳለቅ ነው። ክርስቶስ የሞተልን አዲስ ሊያረገን ነው። ኢየሱስን መቀበል ማለት እሱ ነው። እኔ አልችልም፣ ራሴን አዲስ ማድረግ አልችልም፣ ራሴን መለወጥ አልችልም። ስለ እኔ የሞተውን ክርስቶስ ኢየሱስን እቀበላለሁ ስል አዲስ ሕይወትን ሰጠኝ። ማንም በክርስቶስ ሲሆን አዲስ ፍጥረት ሆነ፣ ተቀደሰ፣ ንጹሕ ሆነ፣ ያለ እርሾ ሆነ። እቀጥላለሁ። ውጤቱ ፋሲካችን ክርስቶስ ሲሞት ውጤቱ ምን ሆነ? እኛ ያለ እርሾ ሆነን። እርሾ ማለት ኃጢአት ማለት ነው። ደቀ መዛሙርት እርሾ የኃጢአት ምልክት ነው። ብዙ ጊዜ አንድ ጊዜ ብቻ ነው በሰላም የተጠቀሰው እንጂ እርሾ ጤና የለውም ሲጠቀስ በአዲስ ኪዳን። እርሾ በጣም ገላትያም ላይ ተጠቅሷል። ጤና የለውም፣ አቡኪ ኃጢአት ነው። ከፈሪሳውያን እርሾ ተጠበቁ ሲላቸው ትዝ ይላችኋል ጌታ ኢየሱስ ደቀ መዛሙርቱን ከፈሪሳውያን እርሾ ተጠበቁ ሲላቸው ኃጢአት መሆኑን አላወቁም ነበር። እነሱ እንጀራ መስሏቸው ነበር። እርሾ ኃጢአት ነው። ክርስቶስ ኢየሱስ ምን አድርጎታል? ሕይወታችንን የሚያቦካውን እርሾ የሆነውን ኃጢአት በመስቀል ላይ ሲሞት አስወግዶታል። ክርስቶስ ሲሞት ፋሲካን የኛ ልዩ የሚያደርገው ክርስቶስ ሲሞት ኃጢአታችንን አስወግዶ ንጹሕ አድርጎናል፣ አዲስ አድርጎናል፣ አዲስ ሕይወት ሰጥቶናል። እንዴ ታዲያ ይሄ ስላልገባችሁ መሰለኝ የተረጋጋችሁት። ታዲያ በዚህ ሂሳብ አይደል እንዴ ቅዱሳን ያላቸው ቆሮንቶሳውያንን 1:2 ላይ፣ ምዕራፍ 1 ቁጥር 2 ላይ እኮ ቅዱሳን። እኛ እኮ አንዳንድ ጊዜ እንደምን አላችሁ ቅዱሳን የምንለው በዚህ ምክንያት ነው። እስቲ ቅዱሳን እጆቻችሁን አንሱ። Okay፣ ቅዱሳን ለመሆን እየሞከራችሁ ያላችሁስ? ቅዱሳን የሆነው እኮ በመስቀል ላይ በክርስቶስ ኢየሱስ ኃጢአታችን ስለተወገደ ነው። That's it። የቅድስናን ህይወት የሚጀምረው ይሄ ነው። አዲስ ህይወት በክርስቶስ ተሰጥቶናል። እኛ አሁን የቂጣ በዓልን የምናከብረው፣ በመጀመሪያ ማወቅ ያለብን የቂጣ በዓልን የምናከብረው እኛ እርሾ አልባ ለመሆን በምናደርገው ጥረት ሳይሆን ፋሲካችን ክርስቶስ ሲታረድ እርሾ አልባ አዲስ ሊጥ አረገን። አሜን።
እሺ ሌላ ላንብብላችሁ። ምዕራፍ 6 እዚያው ላይ እዚያው ገጽ ላይ ምዕራፍ 6 ቁጥር 11፣ ምዕራፍ 6 ቁጥር 11 ከእናንተ አንዳንዶቹ እንደዚህ ነበራችሁ ይላል። ምን አይነት አመፀኞች፣ ጣዖት የሚያመልኩ፣ ሴሰኞች፣ አመንዝሮች እንመጣበታለን። ዝሙት የሚሰሩ፣ ገንዘብ የሚመኙ ማት ኃጢአተኞች ነበራችሁ ይላል። ከዛስ አሁን የተሻሻላችሁ አንዳንድ ትንሽ የተሻሻላችሁ ሰዎች ናችሁ ነው የሚላቸው። ቁጥር 11 ተመልከቱ። ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ይሄ ካልገባን እኔ ቅድስና ትምህርትን አልጀምርም። ቆሮንቶስ ያ ማሙሻ ያ አንተ አይገርምም ነው። ይሄ ካልገባን ቅድስና ፈሪሳዊነት ይሆናል። ሕግ ለመጠበቅ መሞከር ይሆናል። እናንተም ብሎ እኛም ብሎ ከምን የተነሳ? ከክርስቶስ ኢየሱስ የተነሳ በኢየሱስ ክርስቶስ ስም በአምላካችን መንፈስ already ያለ እርሾ ሆናችኋል። እርሾውን አስወግዶታል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ለመጽደቅ እየሞከርን አይደለም፣ ጸድቃችኋል። በመቀደስ ሙከራ ላይ አይደለንም። መጀመሪያ ተቀድሰናል፣ ህይወት አግኝተናል፣ አዲስ አድርጎናል። የኛ የፋሲካ በግ ልዩነቱ ከለላ ብቻ ሳይሆን የሰጠን በመካከላችን የነበረውን የጥል ግድግዳ፣ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ ኃጢአትን አስወግዶ አዲስ ፍጥረትነትን ሰጠን። እግዚአብሔር የተመሰገነ ይሆን። ዕብራውያን ምዕራፍ 10 ቁጥር 10 ይሄ ነው ውጤቱ። የኛ ፋሲካ ውጤቱ ይሄ ነው። ምዕራፍ 10 ቁጥር 10 በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ይሄ እኮ ምን ማለት መሰላችሁ? እግዚአብሔር ተቀብሎናል። እያሰበበት አይደለም፣ ተቀብሎናል። ልጁ ሲሞት ልጁን የተቀበሉ ሁሉ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነዋል። ቅብል አድርጎ ቅዱሳን ብሎናል። ህይወት በመቀበል ነው እንጂ የምንጀምረው በመሞከር አይደለም የምንጀምረው። ቅድስና የምትቀበለው ነው። መጀመሪያ የምትቀበለው ከማን? ከእግዚአብሔር። በማን አማካኝነት? በኢየሱስ አማካኝነት። ፋሲካችን ክርስቶስ ታርዷል። የተቀደሰ ህይወትን ከእግዚአብሔር ተቀበለን። ይሄ እኮ ማለት ምን መሰላችሁ? እኛ ላይ ሊነድ የነበረውን እሳት እግዚአብሔር already አንድዶት ፈገግ ብሏል። ፍርድ ነበረ፣ ሞት ነበረ፣ እሳት ነበረ። ማሳረፊያ አገኘ እግዚአብሔር። የት ላይ ያላችሁ እንደሆነ ቀራኒዮ መስቀል ላይ። በቀራኒዮ መስቀል ላይ ቁጣውን አሳረፈና እግዚአብሔር ከቁጣው ተመለሰና፣ ስርየት ማለት ይሄ ነው ወንድሜ። የተቆጣው እግዚአብሔር ከቁጣው ተመለሰና ቁጣውን አሳረፈና በክርስቶስ የሚመጡትን ሁሉ ያለ ቁጣ ይቀበላቸዋል። አሁን እኛ እግዚአብሔር የተቆጣው አይደለንም። አሁን እግዚአብሔር የሚቆጣው አይደለንም። አሁን እኛ እግዚአብሔር የተቀበለው ነን። ስለ ጽድቃችን ሳይሆን ስለ ጽድቁ ስለ ኢየሱስ ብሎ እጆቹን ዘርግቶ የተቀበለን አምላክ የተባረከ ይሆን። አሁን እኛ እግዚአብሔር የተቀበለው ነን እንጂ እግዚአብሔር የተቆጣው አይደለንም። የቁጣ ልጆች ነበርን ነው የሚለው መጽሐፍ ቅዱስ። የቁጣ ልጆች ነን አይልም። አሁን የቁጣ ልጆች ነበርን፣ እግዚአብሔር የተቆጣው ልጆች ነበርን፣ የፍርድ ልጆች ነበርን። ከፍርድ አወጣንና እግዚአብሔር ልጆቹ አረገን። በክርስቶስ ኢየሱስ ተቀበለን። የክርስቶስን ስጋ አንድ ጊዜ በማቅረብ ተቀድሰናል፣ ጸድቀናል፣ ነጽተናል፣ የእግዚአብሔር ልጆች ሆነናል። አዲስ ፍጥረትነትን ከእግዚአብሔር ተቀብለናል። ይሄ ነው ውጤቱ። የኛ የፋሲካ በግ ሲታረድ ውጤቱ በል እንግዲህ ያለ እርሾ ለመሆን ታገል ሳይሆን ውጤቱ ሲሞት ያለ እርሾ አድርጎሃል። ሲሞት ያለ እርሾ አዲስ ሊጥ ሆነሃል። እርሾውን አስወግዶታል። አዲስ ሕይወትን ሰጥቶናል። ቅድስናችን ሆኗል ኢየሱስ። አሁን አንዳንድ ሰዎች ሲያጋጥሟችሁ ተባርከሃል፣ ተባርከሃል፣ ተቀድሰሃል፣ ተቀድሰሃል፣ ተቀድሰሃል ሲሉ አሜን ነው ማለት ያለባችሁ። ልክ ነው። It's true። በነገራችን ላይ ፉከራ ሳይሆን reality ነው። በመስቀል ላይ ምጥ ነው የተገኘው። ደግሞ በ confession አይደለም የምናመጣው። በ confession የሚመጣ አያስተማምንም። በስራ የመጣ ግን ያስተማምናል።
I'm not confessing ኢየሱስ እንደሞተልኝ፣ I'm not confessing ምናልባት ሆኖ ይሆናል ብዬ፣ reality ላይ የተመሰረተ ነው። አንድ ቀን የዛሬ 2000 ዓመት historically ኢየሱስ ክርስቶስ የእግዚአብሔር በግ መስዋዕት ሆነልኝና በእርሱ ስራ ላይ የተመሰረተ ነው። ዛሬ እኔ በመናገሬ ላይ የተመሰረተ ሳይሆን በእርሱ ስራ ላይ የተመሰረተ ነው። ተቀድሰሃል ካልከኝ yes፣ ተባርከሃል ካልከኝ አሜን። ከየት የተነሳ ያልከኝ እንደሆነ ከክርስቶስ ኢየሱስ ስራ የተነሳ confess እያረኩት ሳይሆን የተቀበልኩት እውነት ይሄ ነው። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ማለት ይሄ ነው። የተቀበልኩት ኢየሱስ ጽድቄ ሆኗል። የተቀበልኩት ኢየሱስ ቅድስና ሆኗል። የተቀበልኩት ኢየሱስ ክብሬ ሆኗል። የተቀደስኩት ኢየሱስ ባርኮኛል። ተባርኬያለሁ፣ ተቀድሻለሁ፣ ነጽቻለሁ፣ ታጥቤያለሁ፣ የእግዚአብሔር ልጅ ሆኛለሁ፣ ተቀድሻለሁ፣ አዲስ ሕይወት አግኝቻለሁ የምትሉ ስንቶች ናችሁ? እግዚአብሔር የተባረከ ይሁን። ይሄ አዲስ doctrine ሳይሆን የጥንቱ የጠዋቱ ነው። ሐዋርያቱ የሰበኩት ይሄ ነው። ማንም በክርስቶስ ቢሆን አዲስ ተባርካ ነው። ኤፌሶን ምዕራፍ 1 ያውም ዓለም ሳይፈጠር በፊት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የሚባርከን ሳይሆን የባረከን፣ ልጁን ሲሰጠን ባረከን፣ ልጁን ሲሰጠን ሕይወትን ሰጠን፣ ልጁን ሲሰጠን ቀደሰን፣ ልጁን ሲሰጠን አጸደቀን፣ ልጁን ሲሰጠን ልጆቹ አረገን። እኛ already በእግዚአብሔር ፊት የጸደቅን ነን። አዲስ ሕይወት የተቀበልን ነን። ጌታ ኢየሱስን ስቀበል ሃይማኖት አይደለም የቀየርኩት። ጌታ ኢየሱስን ስቀበል ባህል አይደለም የቀየርኩት። ጌታ ኢየሱስን ስቀበል ሕይወት ነው የተቀበልኩት። አዲስ ሕይወትን አገኘሁ። አዲስ ሃይማኖት ሳይሆን፣ አዲስ ድርጅት ሳይሆን፣ አዲስ church ሳይሆን አዲስ ሕይወትን ኢየሱስ ክርስቶስ ሰጠኝ። አዲስ ሕይወትን ለበስኩ። የመርገም ጨርቄን ገፈፈውና የራሱን የቅድስና ልብስ አለበሰኝና ኢየሱስን የሚመስለውን ሕይወትን ተቀበልን። ሕይወት ተገለጠ፣ ሕይወት ተሰጠን፣ ሕይወት ተቀበልን። የዘላለም ሕይወት። እግዚአብሔር የተመሰገነ ይሁን። Look, look. ጌታን የተቀበላችሁ ቀን ጠዋት ስትነቁ አዲስነት አልተሰማችሁ ከሆነ በቃ እንቀበል ዛሬ። የእውነት የምታውቀው አዲስ ህይወት መቀበልህ እንዴ፣ እንኳን አዲስ ህይወት አዲስ ብር ኪሴ ውስጥ ሲገባ ያስታውቅ የለ እንዴ? አዲስ ህይወት መቀበልህ ያስታውቃል። That's what happened። ጌታ ኢየሱስን ስቀበል እኔ በህይወቴ ስነቃ ጠዋት ሌሊት ነው የሆነ ስራ የሰራው እግዚአብሔር በእኔ ህይወት፣ በእናንተ ቀን ይሆናል። እኔ ማታ ማታ በጥቅስ ጠቅጥቆኝ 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 ሌሊት በጥቅሶቹ ሲሰራኝ አድሮ ጠዋት I felt ሌላ ሌላ ነኝ፣ ሌላ ህይወት እንደተሰጠኝ ምንም ነገር እሺ ከዚህ ቀጥሎ ምን ላድርግ እያልኩ ነበረ። መግለጽ አቅቶኝ ነው እንጂ አዲስነት ተሰምቶኛል። ሄጄ ልጁንም የጨቀጨኩት ምን ይሻለኛል፣ ምን ሆኛለሁ፣ ሌሊቱን ሙሉ something ሆኛለሁ፣ ምን አልኩት፣ የሆነ አዲስነት ተሰምቶኛል፣ ግን ምን እንደሆነ ልገልጸው አልችል። እሱ አብራራልኝ። ጌታ ኢየሱስ የዘላለም ህይወት ሰጥቶሃል፣ ምን ላድርግ አሁን? ጌታ ኢየሱስን ተቀበል። እንዴት አድርጌ ልቀበለው? እኔ ጸልይልሃለሁ ምናምን ብሎ አብራራልኝ እንጂ already የሆነ አዲስነት ተሰምቶኛል። ለምን ያላችሁ እንደሆነ ኢየሱስ አሻሽሎኝ አይደለም። ኢየሱስ ድርጅቴን ቀይሮት አይደለም። ኢየሱስ የሆነ ሃይማኖቴን ቀይሮት አይደለም። ኢየሱስ ክርስቶስ አዲስ የራሱን ህይወት ሰጥቶኝ፣ የቅድስናን ህይወት ሰጥቶኝ፣ እርሱን ለመምሰል የሚታገለውን ህይወት ሰጥቶኝ፣ መልካሙን ስራ ለማድረግ የሚፈልገውን ያንን ህይወት ሰጥቶኝ አጸደቀኝ። አዲስ ህይወት ሰጠን። እግዚአብሔር የተመሰገነ ይሁን። አነጻን ማለት ነው። አነጻን። አሁን ከዚህ ቀጥሎ ተመልከቱ። ታዲያ ምንድነው የሚጨቀጭቃቸው ጳውሎስ ከነጹ? ቆሮንቶሳውያን የሚጨቀጭቃቸው በሉ እንግዲህ የቂጣ በዓልን እናድርግ ይላል። ፋሲካ በግ ታርዷል። የእኛ ፋሲካ በግ ግን አዲስ አድርጎናል። በሉ እንግዲህ የቂጣ በዓልን እናድርግ። የእነሱ 7 ቀን ነበር፣ የእኛ ዝም ብለህ መሄድ ነው። ምን በማድረግ በዓሉን እንዴት እናክብር እንደሚል ተመልከቱ። እንግዲህ ያለ እርሾ እንደሆናችሁ፣ ይሄ በጣም ቁልፍ ነው ወገኖች፣ የምደጋግመው ለዚህ ነው። ያለ እርሾ እንዳላችሁ already ያለ እርሾ ሆናችኋል። ያለ እርሾ ሆናችኋል። ስለዚህ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። አዲስ ሊጥ ሆናችኋል። እርሾው ተወግዶላችኋል። አዲስ ሕይወት አግኝታችኋል። አዲስ ሊጥ ሆናችኋል። ስሙ ወገኖች፣ በጣም በጥንቃቄ በሉ እንግዲህ የሆናችሁትን ሁኑ ነው።
በሉ እንግዲህ አዲስ ሊጥ ለመሆን ስሩ ሳይሆን ሆናችኋል። አዲስ ሊጥ ሆናችኋል። ያለ እርሾ አስወግዶላችኋል ኃጢአታችሁን። አዲስ ሕይወት ተቀብላችኋል። So ቅድስና ማለት ምን ማለት ነው? የሆንከውን፣ already የሆንከውን መሆን ማለት ነው። ምን በማድረግ? እርሾ ከእናንተ ተወግዷል። አሁን አሮጌውን እርሾ፣ ከዚህ አዲስ ሊጥ ጋር የማይሄደውን እርሾ አስወግዱ። የቂጣን በዓል እንዴት እናክብር? አስወግዱ። ምንን? አሮጌውን እርሾ አስወግዱ። አዲስ ሊጥ እንደመሆናችሁ መጠን፣ አቤት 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 አቤት፣ ይሄን አግኝታችሁኝ ከሆነ፣ አዲስ ሊጥ እንደመሆናችሁ መጠን እርሾ አስወግዱ ነው። አዲስ ሊጥ ለመሆን እርሾ አስወግዱ አይደለም። እደግማለሁ፣ እደጋግማለሁ። አዲስ ሊጥ ስለሆናችሁ እርሾ አስወግዱ እና ንጹህ ሊጥ ለመሆን እርሾ አስወግዱ የተለያየ ነው። ንጹህ ሊጥ ሆናችኋል። Already ያለ እርሾ አድርጓችኋል ክርስቶስ። ያለ እርሾ የሆነ ሕይወት ሰጥቷችኋል ክርስቶስ። ስለዚህ የቂጣ በዓልን እንዴት እናክብር? የቂጣ በዓልን ስናከብር እኛ ፋሲካችን ክርስቶስ ታርዷልና የቂጣ በዓልን ስናከብር እኛ ያለ እርሾ እንደመሆናችሁ መጠን እርሾ እንዳታስጠጉ ነው። ያለ እርሾ ስለሆናችሁ እርሾ እንዳታስጠጉ። እርሾ የሚላቸው እንግዲህ ዝሙትን ያን ሰውዬ አውጥታችሁ ጣሉት የተባለውን በኋላ ወደ ታች ስትሄዱ ቅድስና የጎደለውን ሕይወት በአጠቃላይ ማለት ነው። ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት፣ እውነተኛ ሐቀኛ ሕይወት ማለት ነው። በነጻ ሕይወት በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ፣ በክፋትና በግፍ እርሾ አይደል። ስለዚህ እርሾ አሁን ግልጥ ያለችው እቺ ዳቦ ላይ የምንጥላት እንዳልሆነ ግልጽ ነው። የግፍ እርሾ፣ ግፈኞች ክርስቲያኖች አሉ። የግፍ እርሾ፣ የክፋት እርሾ፣ የዝሙት እርሾ፣ የውሸት እርሾ፣ የአጭበርባሪነት እርሾ፣ የጥላቻ እርሾ በል አስወግድ። ለምን? አዲስ ሊጥ ስለሆንክ already በፋሲካው በክርስቶስ መታረድ ስላስወገደልህ፣ ያለ እርሾ ስለሆንክ፣ ስለነጻህ፣ ያለ እርሾ የሆነ ሕይወት እግዚአብሔር ስለሰጠ ከእርሾ ጋር እንዳትነካካ። መጀመሪያ ለቃችኋለሁ፣ ግን መጀመሪያ የቂጣ በዓልን እናደርግ የሚለው ልባችሁን አይነካው? That's what we're doing. እኛ አሁን ቁጭ ብለን ፋሲካችን የታረደውን ክርስቶስን ለማክበር ነው የተጠራነው። እኛ አሁን በክርስቶስ ኢየሱስ የተደረገልን ለማክበር፣ የቂጣ በዓልን ለማክበር ነው የተጠራ። ጠቦት አናርድም፣ already ታርዶልናል። ምንድን ነው የምናከብረው ካላችሁ ጠቦት ማረድ የለም። 2000 ዓመት በፊት ታረደልን የእግዚአብሔር በግ የሆነ ክርስቶስ ኢየሱስ። እኛ ምንድን ነው የምናከብረው ያላችሁ ፋሲካ እንዴት ነው የምናከብረው? በቂጣ በዓል ነው የምናከብረው። Celebrate እናደርጋለን። ስንገናኝም እናከብራለን፣ በግል ሕይወታችንም እናከብራለን። እንዴት እናክብረው? አሮጌ የሆኑ እርሾዎችን ከአዲሱ ሊጥነት ጋር አብረው የማይሄዱትን፣ አዲስ ሊጥ ስለተሰጣችሁ ከአዲሱ ሊጥ ጋር አብረው የማይሄዱ እርኩሰት የሆኑ፣ ኃጢአት የሆኑ፣ ቅንነት የሌለባቸው፣ በግፍ የተሞሉ፣ በኃጢአት የተሞሉ፣ በጥላቻ የተሞሉ፣ በዝሙት የተሞሉ ነገሮቻችሁን አስወግዱ። አዲስ ሊጥ already ስለተሰጣችሁ ተጠንቀቁ። አሮጌውን እርሾ አስወግዱ። አዲስ ያለ እርሾ ሆናችኋል። አይገርማችሁም? ቃሉ ራሱ ያለ እርሾ ሆኗችኋል። በሉ ያለ እርሾ ትሆኑ ዘንድ አስወግዱ ነው። ያለ እርሾ ሆናችኋል፣ ግን አዲሱን ሊጥ ትሆኑ ዘንድ አስወግዱ። ያለ እርሾ ሆናችኋል፣ እርሾ ተወግዶላችኋል። So ሌላ እርሾ አትክተቱ፣ አዲስ ሊጥ ሆናችኋል። So ያለ እርሾ የቂጣን በዓል ያለ እርሾ እንድታከብሩ እርሾአችሁን አስወግዱ፣ ኃጢአትን አስወግዱ፣ ዝሙትን አስወግዱ። ክርስቲያን ከኃጢአት ጋር የሚታገለው ለምንድን ነው? ክርስቲያን ከኃጢአት ጋር የሚታገለው already አዲስነት ስለተሰጠው ከአዲስነቱ ጋር አብሮ ስለማይሄድ ነው። አሮጌው እርሾ ከአዲሱ ሕይወት ጋር compatible ስላይደለ፣ already ስለነጻን ነው እንጂ ለመንጻት አይደለም። Already ስለነጻን፣ already ያለ እርሾ ስለሆንን ከእርሾ ጋር እንታገላለን። ክርስቲያን ከእርሾ ጋር ለምን ይታገላል? ከቅናት ጋር፣ ከሐሜት ጋር፣ ከክርክር ጋር፣ ከዝሙት ጋር ለምን ይታገላል? አዲስነት ስለተሰጠው፣ አዲስ ሊጥ ስለተደረገ፣ በክርስቶስ ኢየሱስ ስለተቀደስን ከአዲሱ ሕይወታችን ጋር አብሮ ስለማይሄድ፣ በዓል እያከበርን ስለሆነ ከአዲሱ ሕይወታችን ጋር አብሮ ስለማይሄድ። በሌላ አገላለጽ ክርስቲያን ከኃጢአት ጋር የሚታገለው ነጭ ልብስ ለመልበስ አይደለም፣ የበዓል ልብስ። አይ ነጭ ልብስ ለመልበስ ከኃጢአት ጋር አንታገልም። የጽድቅ ነጭ ልብስ እሱ የሚያለብሰው ነው። Already የበዓል ልብስ ለብሰናል። ነጭ ልብስ፣ የበዓል ልብስ ለብሰናል። የበዓል ልብስ የለበሰ ሰው ልክ የድሮውን የስራና የጋራጅ ልብስ እንደለበሰ ሰው አይኖርም። ለምን ያላችሁ እንደሆነ ሊያነጻው ሳይሆን already አዲስ ስለሆነ እንዳይነካካበት ነው። ክርስቲያን የሚቀደሰው አዲስ ልብስ ስለለበሰ ሳይሆን በአካባቢው ያሉት ነገሮች ከአዲሱ ልብስ ጋር አብረው ስለማይሄዱ። እንኳን አዲስ ሕይወት የተቀበለ አበሻ ልብስ የለበሰ ይጠነቀቃል። ለምንድን ነው በጥንቃቄ የምኖረው? ንጹሕ የሆነ የክርስቶስ ጽድቅ ስለተሰጠኝ I fight የሆንኩትን ለመሆን ነው እንጂ አዲስ ህይወትን ለመቀበል አይደለም። አዲስ ህይወት ስለተሰጠኝ፣ ይሄ እኮ የሚያስገርም motivation ነው። አዲስ ህይወት ስለተሰጠኝ፣ already በክርስቶስ ቅድስና ስለተሰጠኝ፣ በአካባቢዬ ያሉ ኃጢአቶች የሚያስቆጡኝ ንጹሑን ልብሴን ስለሚያቆሽሹ፣ እርሾ ስለሆኑ፣ ከአዲሱ ህይወቴ ጋር አብረው ስለማይሄዱ ነው። እግዚአብሔር የጠራህ የኔ ወንድም፣ ዝም ብላችሁ አንድ 2 ደቂቃ ከሰጣችሁ ሳትንቀሳቀሱ፣ thank you። አድርግና ሁን ብሎ አይደለም እግዚአብሔር የጠራን። እደግማለሁ፣ አድርግና ሁን አይደለም። በል አድርግና ንጹሕ ሁን፣ በል አድርግና አዲስ ሊጥ ሁን፣ በል አድርግና የእግዚአብሔር ልጅ ሁን፣ በል አድርግና ከገሃነም አምልጥ፣ በል አድርግና ጻድቅ ሁን፣ በል አድርግና የሆነ ነገር እንትን ሁን አይደለም። በል የሆነ ነገር ስራና አይደለም። የጀመረው ሆነሃልና። አሜን። ሆነሃልና፣ ያለ እርሾ ሆነሃልና፣ እግዚአብሔር የሰጠ ህይወት አዲስ ነውና፣ አዲስ ሰው ሆነሃልና፣ ሆነሃልና አድርግ ነው። ሆነሃልና ሁን፣ ሆነሃልና አፍራ፣ ሆነሃልና ፈጽመው፣ ሆነሃልና ተጠንቀቅ። አድርግሃልን ሰጥቶሃልና፣ እግዚአብሔር ህይወትን ሰጥቶሃልና አድርግ። ያንን ህይወት ለመኖር ነው እንጂ አዲስ ህይወትን ለማግኘት አይደለም የምንሰራው። ክርስቲያን በቃ ክርስቲያን ከኃጢአት ጋር የሚታገለው ለምንድን ነው? ከኔ ጋራ አብሮ አይሄድም። በዓል ላይ ነኝ እኔ፣ የቂጣ በዓል ላይ ነኝ። ፋሲካውን ክርስቶስ celebrate እያረኩ ነው። የበዓል ልብሴን አልብሶኛል። አዲስ ህይወት ሰጥቶኛል። ከኃጢአት ጋር ለምን እታገላለሁ? ከኔ ጋር አብሮ አይሄድም። ከተሰጠኝ ጋር አብሮ አይሄድም። ከተሰጠኝ ህይወት ጋር አብሮ ስለማይሄድ ነው። እግዚአብሔር በዚህ መንፈስ ይሙላን እያንዳንዳችንን። ወንድሞች እናቶቼ፣ ቆሮንቶሳውያንን ታገሉ፣ ሽሹ፣ አስወግዱ፣ ታገሉ፣ ተቆጡ፣ አትመኩ፣ መቆጣት አለባችሁ፣ አስወግዱ የሚላችሁ already እግዚአብሔር ስላነጻችሁ ከእናንተ ጋራ አብሮ የማይሄድ ነገር አታርጉ። ከእናንተ ጋር አብሮ የማይሄድ ነገር እርሾ ይባላል። አዲሱን ሊጥ፣ በክርስቶስ ያገኛችሁትን አዲሱን ሊጥ እንዳትሆኑ ያረጋችኋል። አዲሱን ሊጥ እንዳትኖሩ ያረጋችኋል። አዲሱን ሊጥ ከእርሾ ለመጠበቅ ነው እንጂ የምንታገለው አዲስ ሊጥ ለመሆን አይደለም የምንታገለው። ገብቶኛል የሚል እንደዚህ እንደዚህ፣ አልገባኝም የሚል፣ እሺ፣ ግን ይህ እኮ ወደ practical ህይወት ካወረድነው ማይነካው ነገር የለም። መቆጣ ውስጥ ያለ ለምሳሌ ከአያት ከቅድመ አያቴ ቁጣ ነገር አለ። ያ potential የለም ብላችሁ deny አታርጉ። አለ፣ potential ኡ አለ። ግን በክርስቶስ ኢየሱስ ደግሞ gentle የሆነው ያ ህይወት ተሰጥቶኛል። Gentle የሆነው፣ ሰውን የሚወደው፣ በሰው ላይ አናትን ብዬ እጥላለሁ የማይለው ውስጤ ተሰጥቶኛል። የቅድስና ህይወት ማለት ማለት ነው። የቅድስና ህይወት ማለት ለምንድን ነው የማልቆጣው ሲባል ከተቆጣው እግዚአብሔር እንትን ስለሚያደርገኝ ብሎ አይጀምርም። ከተቆጣው መኪና ሊገጨኝ ይችላል ስወጣ ብሎ አይጀምርም። ይህ በጣም wrong motivation ነው። Wrong motivation። ከተቆጣውና ፓስተር ካየኝ በኋላ choir እንዳልቆም ያደርገኛል። Wrong motive ነው። የሆነ ነገር ሳረግ ፓስተር አዲስ ካየኝ መድረክ ላይ እንዳልቆም፣ ይሄ ሁሉ በጣም wrong motive ነው።
ይህን ሁሉ መሸወድ ይቻላል። ፓስተር አዲስን መሸወድ ይቻላል። አያዋጣም ለቅድስና። ሁልጊዜ በእግዚአብሔር ፊት ንጹሕ ሆናችሁ እንድትኖሩ አይረዳችሁ። የሚረዳችሁን ልንገራችሁ። ፓስተር ኖረ አልኖረ፣ ሰው ኖረ አልኖረ፣ በእግዚአብሔር ፊት በንጽህና እንድትኖሩ የሚረዳችሁ እማልቆጣው ቁጣ ከአዲሱ ማንነቴ ጋር አብሮ አይሄድም። እርሾ ይባላል። እኔ አዲስ ሊጥ ሆኛለሁ። ፋሲካዬ ኢየሱስ ክርስቶስ ታርዶልኛል። አሮጌውን እርሾ አስወግዶልኛል። ያለ እርሾ የሆነ አዲስ ሕይወት ሰጥቶኛል። እማልቆጣው ክፉ እርሾ ስለሆነ ነው። አላስገባውም በሕይወቴ፣ ከኔ ጋር አይሄድም እያለ መኖርን እግዚአብሔር ያስተምራችሁ ወገኖቼ። ከኔ ጋር አይሄድም፣ ከአዲሱ ሰው ጋር አይሄድም። አልቆጣም። ከአዲሱ ሰው ጋር አይሄድም። ከአዲሱ ሰው ጋር አይሄድም። It doesn't go with me. It's not compatible. It's not compatible. You see, አንዳንድ ግዴታ ጫና ካረጋችሁት፣ በዝሙት እንዳልገኝ ብቻ ሰው ያየኝ እንደሆነ wrong motivation ነው። በጣም wrong motivation ነው። በጣም ደግሞ የሆነ በቃ እንትን ከሆንኩ፣ አሁን በቃ ለምሳሌ በዝሙት ከወደቅኩ ነገ ተነገ ወዲያ የሆነ ነገር ላይቀናኝ ይችላል። ይሄም wrong motivation ነው። እንደዚህ አይነት ሰዎች ምን እንደሆኑ ታውቃላችሁ? በዝሙት ወድቀው ሲቀናቸው ወደሚቀጥለው ዝሙት ይሄዳሉ። Wrong motivation ነው። ላይቀና ይችላል፣ ግን አንዳንዴ ይቀናል። ኃጢአተኛ ተሳክቶለት አየሁ ይላል መዝሙረ ዳዊት። ይሳካል። እንትን የሆንኩ እንደሆነ፣ አሁን እንትን ካላረኩ ስራዬ ላይ እንትን ይሆንብኛል፣ እንትን ካላረኩ ልጆቼ ላይ እንትን እሱ ሁሉ ሌላ ነው። እሱ ሌላ ሩቅ ነው። የቅርብ እናስብ። አሁን ማሰብ ያለብህ አንተ ማትዘሙተው በፈቃደኝነት ነው ወርውረን የምንጥለው በፈቃደኝነት። ለምን? ከአዲሱ ልብሴ ጋር አብሮ አይሄድም። ከአዲሱ ማንነቴ ጋር አብሮ አይሄድም። አሮጌ እርሾ ነው። ከአዲሱ ማንነቴ ጋር አብሮ ስለማይሄድ ነው። ለምንድን ነው የማልቆጣው? ለምንድን ነው የማልጣላው? ለምንድን ነው የማላጭበረብረው? ለምንድን ነው የማልዘሙተው? ለምንድን ነው የማልገለሙተው? ለምንድን ነው እንትን የማልሆነው? ለምንድን ነው በኃጢአት ላይ የምቆጣው? ከአዲሱ ማንነቴ ጋር አብሮ አይሄድም። የተሰጠኝ ዘር የጽድቅ ዘር ስለሆነ፣ የተሰጠኝ ልብስ የቅድስና ልብስ ስለሆነ፣ አዲሱን ልብስ already ስለለበስኩ ከኔ ጋር አብሮ አይሄድም። ከአዲሱ ማንነት ጋር አብሮ አይሄድም ብለን ስንቆም ያን ጊዜ ነው መንፈስ ቅዱስ የሚያግዘን። The right motivation ማለት ይሄ ነው። የተሰጠ ህይወት ንጹህ ህይወት ስለሆነ ኃጢአት ካንተ ጋር አብሮ አይሄድም። ጨርሻለሁ። በቃ አይመጥንህም። ቆይ አይመጥንህም፣ አይመጥንሽም። እንደዚህ ብናስብ እኮ በጣም አሪፍ ነው። አይመጥንህም። ልዋሽ? አይ አትዋሽ። ለምን አይመጥንህም? አንተን አዲሱን ሰው አይመጥንህም እንጂ በህግ እንዳትዋሽ፣ እንዳትሰርቅ፣ ጉቦ እንዳትሰጥ፣ እንዳትዘሙት፣ እንትን እንዳታረግ ይዘናችኋል ምናምን አይሰራም፣ አይሰራም። Wherever I go በጥንቃቄ እኖራለሁ። ለምን? የለበስኩት ልብስ ንጹህ ስለሆነ አይመጥነኝም። ግልሙትና አይመጥነኝም። ውሸት አይመጥነኝም። አጭበርባሪነት አይመጥነኝም። ጥላቻ አይመጥነኝም። ለምን? አዲስ ሊጥ ያለ እርሾ ስላረገኝ እርሾ አላስገባም በሚል በማንነት በቅድስና ለመኖር የሚታገለውን ህይወት እግዚአብሔር ይስጣችሁ።